السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ ማለት ነው። እንግዲህ ተሳዳቢዎችም አብሽሩ ተሳደቡ ትላላችሁ እና እንዴት ናችሁ? ደህና ናችሁ? አይ ያው subscribe ያላረጋችሁ subscribe እያረጋችሁ like ማድረጋችሁንም እንዳትረሱ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ያው ትናንትና በደረሰብኝ ወቀሳ ይህን የተገረማመደ ግድግዳሽን ቀለም አትቀቢም ወይ ባለችኝ እህቴ ይኸው ዛሬ ቀለም አዘጋጅቻለሁ። ይኸው ቀለም መቀቢያውም ማለት ነው። ስለዚህ እንዴት ውሃ እንደምበጠበጥበት፣ ስንት ለአንድ ቀለም ስንት የቱን ያህል ውሃ እንደሚያስፈልገው፣ የቀለም ዋጋ የምነግራችሁ ይሆናል። እህቴ አመሰግናለሁ። ማለቴ ግርፍ አድርጊው ሳትይኝ በቀለም ብቻ ማለት ነው። ቀለም እንዲቀባው ብቻ ስላዘሽ ማለት ነው። ቀለም ሊቀባ ነው ዛሬ ማለት ነው። ሲቀጥል ኢትዮጵያ ላይ አሁን ቤት ለመስራት ያሰባችሁ፣ መቼም አረብ ሀገራት ላይ ስንሄድ አንደኛና ዋነኛው ያው ቤት ነው። አብዛኛው ቤት ለመስራት ወይም ለንቀሳቃሽ ስለምፈልግ ለመንቀሳቀሻ ስራ ለመስሪያ ብር ፍለጋ ነው የምንሄደው እና ሲሚንቶ 2400 ብር ነበረ። አሁን 1100 ብር ሆኗል ማለት ነው። ቤት ለመስራት ያሰባችሁ ወይም ደግሞ ቤት ሰርታችሁ ደግሞ ወይ ሊሾ ምናምን የጎደላችሁ ካላችሁ ሲሚንቶ በጣም ቀንሷል። ወደፊትም ደግሞ ቤት እሰራለሁ ብላችሁ ያሰባችሁ ደግሞ ገዝታችሁን ብትከዝኑት በጣም ምርጥ ነው። በጣም ነው የቀነሰ። አስቡት ከ2400 1100 መሆን ማለት ውብ የሚያስብል ነው እና ዝም ብዬ በ social media የሰማሁት ምናምን ሳይሆን ዜና ላይ ማታ 1 ሰዓት ተኩል ላይ በሚዘገብ ዜና ማለት ነው። በዜና ነው ያየሁት ማለት ነው። ከ2400 1100 ሆኖላችኋል። ቤት መስራት ያሰባችሁ፣ ቤት ለመስራት ያሰባችሁ ሲሚንቶ ከአሁኑ መከዘን አለባችሁ ማለት ነው። ያው መቼም የመዳም ቅመም ሆኖ ቤት ለመስራት የማያስብ የለም ብዬ ማለት ነው ይህንን ዜና ያነገርኳችሁ። ስለዚህ ቀለሙ ይሄው ከመቀባት ይጀመራል ትላላችሁ ይጀመራል። ይሄ ቀለም ከተቀባ፣ ይሄ ቀለም የግድግዳ ቀለም በነገራችን ላይ አለ የውሃ ቀለም የሚባልና የጅብሰም ዝም ብሎ ቀለም። የውሃ ቀለም ስትወለውሉት የሆነ ነገር አሁን ቢነካባችሁ ወይ ልጆች ሲኖር ደግሞ ግድግዳውን እንደዚህ ሲያረጉት ይቆሽሻል። የውሃ ቀለም እንደዛ ነው። አሁን የቁም ሳጥን ለራሱ ቁም ሳጥናችሁን ስታሰሩ፣ ቁም ሳጥን ማለት ነው፣ ወይም ቡፌ ስታሰሩ ቀለም ስታስቀቡ የውሃ ቀለም ማስቀባት አለባችሁ። የውሃ ቀለም ካልተቀባ በቃ የሆነ ነገር ቆሻሻ በውሃ በወለውሉትም እንትን አይልም፣ መወልወል አትችሉም፣ አይለቅም። የውሃ ቀለም ከሆነ ግን ይሄ የነካው ቆሻሻ በውሃ መወልወል ትችላላችሁ። እኔ አሁን ግድግዳው የውሃ ቀለም ነው፣ የጅብሰም ስለሆነ አሁን የሆነ ይዝጎረጎራል። ሲዝጎረጎር በመወልወል አልችልም፣ ስወለውሉት አይለቅም። ስለዚህ ቤት ቀለም ስታስቀቡም የውሃ ቀለም መሆን አለበት። ቁም ሳጥን ደግሞ አሰርታችሁ ደግሞ ቡፌ አሰርታችሁ ቀለም ስታስቀቡ የውሃ ቀለም አስቀቡ። የውሃ ቀለም ካልሆነ በጣም ነው የሚያስጠላው። ብታይ ቡፌው ለራሱ የሆነ ቆሻሻ እንትን ካለው ምንም ማድረግ አትችሉም፣ ኢላ ቀለሙን ካልቀባችሁ ማለት ነው። እና እኔ አሁን የቤቱ ቀለም ኤላ የጅብሰም ቀለም ነው የሚቀባው፣ የውሃ ቀለም አይደለም ከመጀመሪያውም ጀምሮ ማለት ነው። እና አሁን የሆነ ቆሻሻ ምናምን ከነካው መወልወል አልችልም። ኤላ ቀለም ነው የግዴታ ቀለሙን ነው የምገዙት ማለት ነው። ቀለሙን ካልቀባችሁት እንደ አዲስ መሆን አይችልም። ዝም ጉርጉርጉርጉር ነው የሚለው። አዎ በተለይ አሁን መሂራ ምግብም ነክታ ንክት ታደርገዋለች። የሆነ ነገርም ንክት ምንም ይሁን ወዝም ነገር ቁጭ አረግላችኋል። ከዛ ቀለም ካልተቀባ አይሄድም ማለት ነው። ስለዚህ የቤት ቀለም ስታስቀቡ የውሃ ቀለም አድርጉት ማለት ነው። ሌላው ይሄ ቤት ቀለም ከተቀባ እኔ ገና 4 ዓመት ወደ ላይ የሆነው ነው ይሄ የዕቃ ቤቱ ቀለም ማለት ነው። ስለዚህ ዝም ብሎ ምንድን ነው የሚባለው? ኖራ ነው የሚባል አለ። ኖራ ነው የሚባለው እንደዛ ነገር የሚባል አለ። መጀመሪያ አሁን ቀለም ስቀቡ ከላይ እንደገና ቀለም የውሃ ቀለም ከማልበሳችሁ በፊት ኖራ የሚባል ይሄው ዞሮ ይሄ ስንት ጊዜው ማለት ነው ከተቀባ ይሄ ቀለም ቆይቷል። ስለዚህ ይሄ ደግሞ ከላይም ኮርኒስ ምናምን ስለሌለው ያው ዝናብ ምናምን ከጣለ ከውጭ ሲመታው የውጭ እቃ ስለሆነ ማለት ነው እና ጅብሰም አርጊው አለማለትሽ የመዳም ቅመሟ ማለት ነው። ስለዚህ ለእኔ ተመችቶኝ እየኖርኩ ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይባላል። ለእኔ ተመችቶኛል፣ ሀሪፍ ነው። ስለዚህ ዝም ብለን በማይገባን በማይመለከተን ነገር ሰው ቤት ሂደን በሰው ቤት እንዲህ አድርጉት እንዲህ አድርጉት እንዲህ አድርጉት አንበል ማለት ነው። ገባችሁን? እኔ ይሄ ዕቃ ቤቴ ነው። ደግሞ የሚኖርበት ሰው ደግሞ መኖሪያ ቤቱ የሚኖርበት እንኳን የዚህን ያጣል። እናንተ ገና ይቺ ቀለሟ ለምን ይሄ ቀለሙ ጎዶ ይሄ ለምን ተሰነጣጠቀ? አይተን ማለፍ ይኑርብን፣ አይቶ ማለፍ ማለት ነው። ስለዚህ ይሄ ምንም አልሆነም፣ ለእኔ ተመችቶኛል። ስለዚህ እኛ አረብ ሀገር ያለ ነው አብዛኛው ቤት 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 ይላሉ። ኢትዮጵያ እንኳን ያሉት ማለት እንደው የአረብ ሀገር ሴት እንደው ቤት እንዲህ ይሁን እንዲህ ይሁን እንዲህ ይሁን እያለው መከራ ወላሂ ነው የምላችሁ። ሁሉም ስለ ቤት ሲነሳ እንዲህ የአረብ ሀገር ሴት የአረብ ቤት እያየች ይሄን አድርገው ጅብሰሙ ኮርኒሱ በጅምላይት ይሁን የጅብሰም ጅምላይቱ ምኑ ምኑ ግርግዳው ጅብሰም ይሁን ግርፍ ይሁን ውስጡ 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 በቃ ዋናው ማስታወስ ያለብን የምንሞትበትን ይችን የምንገባባትን የጭቃ አፈሯ ውስጥ በስንዝር ሁና የምንገባ ያንን ነው ማስታወስ ያለብን። ስለዚህ ሰው ቤት ገና የራስሽን ቤት አስቢ። ስለ ሰው ቤት ግን አይመለከትሽም። ለእኔ ተመችቶኝ እየኖርኩ ነው ማለት ነው። እና የምንገባበትን እናስታውስ፣ የምንኖርበትን ቤት ሳይሆን ማለት ነው። እና የኔ ደግሞ አልሐምዱሊላህ ተመችቶኝ ምችት ብሎ ደልቶኝ እየኖርኩበት እያለ እልቅስ ወሬ እንትን ይሄን ጎዲ የሆነውን ቀለም ቀቢ። ስለዚህ ምን ነው እናቴ የምበላው አይጉደልብኝ፣ ልጄ የምትበላው አትጣ፣ እኔ የምበላው አልጣ፣ ልጄ ትልበስልኝ ልልበስ አለቀ። ከዛ ውጭ ግን ሁሏን ነገር ግን ይቺ እንዲህ ሆናለሁ፣ ይቺ እንዲህ ቀለም መቀባት አለበት፣ ይቺማ ይቺ በዚህ ተሰንበት ያለቀስ ማለት ነው። አረብ ሀገር እድሜያችን አለ አስብን አረብ ሀገር የምንኖር እህቶች ማለት ነው ሞትን ብዙ አናይም። ገባችሁ? አንደኛ አረብ ጋር ሞት ቢመጣ ቢሞቱ እንኳን ለራሱ ማለት ነው ሞተ በቃ ቶሎ አፈር ልብስ አለቀ። እኔ ሀረም ውስጥ ገብቼ መዲና ላይ ሀረም ማለት ነው ፈጅርም ሲሰገድ አሰላቱ አለል መይቲ የርሐሙሁላህ ይላል። ዙሁርም እንደዛው፣ አሱርም እንደዛው፣ ኢሻም እንደዛው፣ መግሪብም እንደዛው። በዚህ ግን ሰው እየሞተ ነው እንዴ? አረቦቹ ቤቱ እኔ አንሰማም። ወይ የሴትዮዋ የሆነ ዘመዷ ከሞተ ወዲያውኑ በቃ አላህ ይርሐመው አቀበሩ አለቀ። እንደዚህ ወይ እከሌ ሞተ እንደ ኢትዮጵያ ጎረቤት እኮ እንደዚህ ሞተ እንደዚህ ሞተ እንደዚህ ሞተ ሲባል አንሰማም እኛ ማለት ነው። ለምን አረቦች እንደዚህ ብዙ ጉርብትና ምድራ ምንም ምንም የሚባል ነገር ዘመድ ምናምን ያው እነሱ ዘመድ የሚባሉት ያጎት ልጅ አክስት ልጅ አለቀ። እነዛውም አጅነብይ እንዳይሆንባቸው እኔ እንደዚህ እንደኛ እንደ ኢትዮጵያ የተሳሰረ አይደለም። ስለዚህ እንደዛ መዲና ውስጥ እንደዛ ሲሆን ያ አላህ እንደዛ ሞተ እንደዚህ ሞት በቃ እንዴ በየሰላት ወቅት ይመጣል ማለት ነው ምናምን ብዬ ማለት ነው። ኢትዮጵያ ላይ ደግሞ ጠዋት አይታችሁት ማታ እከሌ እኮ ሞተ ትናንትና እንዲህ ሲያደርግ ዛሬ እኮ ቀብሩ ነው ሲባል ዱንያ ላይ ተስፋ ትቆርጣላችሁ ማለት ነው። ዱንያን ተስፋ ትቆርጣላችሁ። በቃ እንደዚህ ነበር እኮ እከሌ ዛሬ ሄደ፣ እንደዚህ ነበር ዛሬ ሄደ ምናምን ስለሚባል ማለት ነው። እና የኔ ደግሞ አልሐምዱሊላህ ይሄ ምንም ማለት አይደለም። ይቺ ደግሞ እንዲች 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 አድርጎ እናቀባሁልሽ ይኸው ይታይሻል። ስቀባልሽ ቀለሙ ይኸው ያንን ጭስ ቤት እንደዚሁ ለምን አታገርፊውም? ጭስ ቤቱን ለምን በበት አለቀልቂውም? ለምን መደብ አሰሪለትም? ብዙ መከራዬን አሳይቶኝ ደግሞ ዛሬ ይህንን ለምን ቀለም አቀቢው? እናንተ ምኑ በረዳችሁ? እኔ በረደኝ አላልኩኝ፣ ቀለም ቀቡልኝ አላልኩኝ፣ ምን አላልኩኝ። ኧረ ተው ተው ተው፣ ኧረ ተው። ስለዚህ ይኸው ቀባሁልሽ፣ ቀባሁ።
አንቺ የኢትዮጵያ ኑሮ አልገባሽም። አረብ ቤት ቁጭ ብለሽ ስለ ኢትዮጵያ ቤት እያየሽ እንዲህ አታረጉትም። የራስሽን ቤት አዘጋጂ። ኧረ መቀበሪያሽንም ገንቢ። በቃ እንደዚያ እኮ ነው። ሁሌ ይኖራል ያለው ሰው የሰው ቤት ገብተሽ እንደዚህ ያልሽ ማለት ነው የራስሽን የምትቀበሪበት ነው። ያ ማረግሽ መቼም እንዴት መቀበሪያ ገንቢ ትያለሽ? ሸሪአው ያዛል እንዴ ልትይ ትችያለሽ። ሸሪአው ያዛል የሰው ጓዳ እያዩ ይሄን እንደዚህ አርጉ እንደዚህ አርጉ ይላል። ስለዚህ በሰው ቤት አንግባ፣ ስለ ራሳችን ብቻ እሺ። You understand? የዛሬው ቪዲዮ ይሄን ይመስላል። ወሰላሙ አሌይኩም።